እየጨፈርሽ ለቲክቶክ ለእንትን እያልሽ ነው እንዴ የምታርፊው? ራስሽ የምታዳምጪው?
እኔ እኮ ግራ ነው ምንም ምንም። አንዳንድ ሰው ለካ ሲጀመር እኔ አንዳንድ ስረዳ ማለት ነው እንዴ ሰው የሚያዳምጥ እኮ ብዙ ቦታ አለ። ግዴታ ዱባይ መምጣት የለበት። ዱባይ የሚመጣ ሰው ለመዝናናት፣ ራሱን ፈታ ለማድረግ፣ ጊዜ ለመስጠት ነው። የከፋ ሰው እንዴት ነው እኔ ከፍቶኛል ዱባይ ሄጄ ራሴን ለማረጋጋት አብሮ የነበረ ሰው ተጣልቶ ለዛም ማለት ነው ድሮ አብሮ እየሳቁ እየበሉ የነበረ ሴት ተለይቶ ከሷ ተለይቶ ልዝናና ማለት አስባችሁታል? ያ አይደለም እሱ ቢሆን ማለት ነው ቢከፋ ኢሙሼ ጋር ሄዶ ነው እንደው ትንሽ ረጋ ሊበል ብሎ ቢሄድ እሱ መልካም ነበር።
እናንተ ማለት ነው ሲሙኝ ዱባይ 4 ቀንና ከ5 በላይ ቀን እንትን ይፈቅዳል እንደ ይሄ እንትን ሲመጡት።
ኧረ አንቺ ብር ኖርሽ እንጂ እኮ ማታ አድረሽ ነገ መምጣት መመለስ ትችያለሽ። ምንድን ነው?
No ገባኝ እኮ ብር ማስ እንትን እኮ ነው። እኔ ቢዛ እኔ የሚያውቀው አሁን አንቺ ስትሄጂ ለአንድ ወር እንትን ይኖርሻል።
ሰኒ እኔ ልጅቷ በውስጥ ስትልክ ነገ ይሄዳል አለችኝ። ከዛ ሰማይ ይሄድ እኔ ምን ያደርገኛል? ሁላችሁም ገደል ግቡ ብቻ እሷ ትዳር ብዬ ታውኳት።
ማን ነው እንደዚህ ነገ ይሄዳል አለ?
እሷ ይሂድ እባክሽ። እሷ ካየች ብቻ ትፈወሳለች። ከዚህ በአንድ ቀን እሱ ቡታጅራ እኔ አልፈልግም ብላ ሄደች።
ለምን እሷ እኮ ህመም አይደለም እኮ ህመም አይደለም እኮ።
ይምኝ ህይዊ ማለት ነው። ከዚህ በፊት እኮ እኔ አልፈልግም ብላ አይደል እንደ ቡታጅራ ሄደችው አይደል ይወት ከዛ እሱ አልመጣም ብሎ ፍፄ ሲያወራ አለቀሰች። ቀይምባ የኔ እናት። ከዛ በኋላ እንዴት እንደሆነ ደስ ያላት።
ብሩክ አይረዳትም፣ ሀይሚዬን ማለት ነው አይረዳትም። ቁጭ ብሎ እኮ እስኪ ውስጥሽ ላይ ያለ ህመሙን ለእኔ
ረዳት ቀርቶ ማለት ነው ልብሽ ላይ ምን እንደሆነ ያለው ሰው እንዴት እንደሆነ መፈቅረው አላቅም። ይሄ ሰውዬ ምንም አያውቅም፣ ምንም አያውቅም። ሲጀመር ሰው ወዶት አይደል እንዴ እንደዛ የሚሆነው?
ብሩክ ዛሬ ቪዲዮ ቲክቶክ ሰርቶ
እየደበቅሽው ምንድን ነው ይላል እንዴ?
የመጨረሻ ነው የምናደደው። እንዲመጣ አልፈልግም ዛሬ እየጨፈረ ማለት ማርያምን። እኛ እኮ ትላንት ማለት ነው
አንቺ እባክሽ ኢንስታግራሙ ላይ ያስቀመጠው አላየሽም እንዴ? አዝኗል እኮ እሱ ምር
ዛሬ
አንቺ ኦርቶዶክስ ነሽ?
ማን እኔን
እንጂ የለቀቀውን አዎ።
እሱ እኮ ቦሮ ግን ጣልተን አይደለም እኮ እንዲህ የምናወራ ግን ማለት ነው። ሀይሚ እየታማ ከሆነች በቃ እሱም ትንሽ ከሜዳ ሸሽቶ እስከሚመለስ እንኳን ይቀመጥ እንዴ።
ለምን ይሸሻል? ይሄድ እንጂ የምን መሸሽ ነው?
አላውቅም። እንደ ትላንት እኔ በህይወት ዘመኔ ደንግጬ አላውቅም። በህይወት ዘመኔ ማለት ነው።
እኔም የምር አንቺ የቱ ቦታ ነው የምር ይሄ መርፌ የተወጋ? የኔ እናት እጇ ራሱ
ሰሙዬ
በግሉኮስ
እጇ ላይ ነው። አዎ ሰኑ እኔ በዛኛው ስልክ ጉድ አደረኩትና በእግዚአብሔር አጥፊ፣ በእግዚአብሔር አጥፊ እንትን ነገ ይሄዳል በእግዚአብሔር አጥፊ ብላ ጻፈችኝ። ከዛ በውስጥ አዋሪኝና አጥፋ።
አንቺ ምንም አታድርጉ በእግዚአብሔር እናንተ ያበዳችሁ እንዴ?
አውርተሽ ነው እንደ አንቺ
አጠፋው። ግን አሁን ግን ሀሰንን እግዚአብሔር ይጠይቀው ከእንጀራ ያውጣው። እኔ ምንም አልልም።
አንቺ ሮዛ ማለት ነው ምን አባሽ ነው እንደዛ የሚያደርግሽ? እንዴት ነው ትላንትና ሃይሚን ካየሹ ከኔ ጋር ማታወሪ ቀረሹ? አንቺ ሌላ ቦታ ትስቃለሽ፣ አይቼሻለሁ።
እንደውም ትላንት የሳቃችሁ ሰው ማለት ነው ጥርሳችሁ አይራገፍ ሊበል ማርያም። ትላንት እኔ ምንም እዚህ ወጥቼ ማውራት ድረስ confidence አልነበረም። ድምጽ ታፍኖ ነው አልኩት። ጌታ ምስክሬ።
ሰኑ አንቺ ትላንትና ዩቲዩብ ላይ የተሻላ እንትና ትላንትና ብሬ ያለችሽን የኔና የማን ነው ሁሉም አለ ስም እንትናችን ድምጻችን ሁላችንም አለ እዛ ላይ።
እኔ እኮ ግራ የሚገባኝ እኛ ትላንት ሀይሚዬ በሚዲያ ስላወቀን እንደ በሚዲያ ስላወራን እንደዚህ የምንሰፋሰፈው ግን አብሮ ባልቶ ጠጥቶ ከሀይሚ አጠገብ ሲጠፉ ነው እኔ ግራ የሚገባኝ ጌታ።
እንደውም ታይ ሌላ ታይ ይሄ ለ follow ና ለ subscribe ብሎ ለካ ተሰብስቦ እህቴ ናት ብሎ ሀሰን ሌላ እንደውም ተይ
ታናሽ እህቴ ናት እያለች ታናሽ እህቴ ናት።
ሀሰን እግዚአብሔር እውነት እግዚአብሔር ከሆነ ይሄ ያሳያል።
መጥቶ ማለት ነው ስለ ሀይሚ የኔ እህት ናት ብሎ አንድ ሰው እንዲያወራ አልፈልግም። ደስ አይልም። የሆነ ማሽቃበጥ ሰው ህይወት ላይ ገብቶ መጫወታ ነው እንደያዙ እነሱ። ቆይ
ሀሰን የኡሩታ ትዳር የበጠበጠ ሀሰን ነው መጀመሪያ ነው የኡሩታ
ሀሰን ይሄ ነገር ራሱ ብደብቅ ምን ችግር አለው? ምን አይገል
አይደለም ቢያጠፋስ
ወንፊት ሆኗል ሲጀመር። ትንሹ እንኳን ቁጭ ብሎ ነይ ንገሪ በማርያም ብሎ እንኳን ብለምናት እንደ ወንድ ልጅ ከሜዳ ሸሽቶ ቁጭ ብሎ ብነጋገር መልካም ነው። ሚዲያ ላይ መጥቶ እንደዚህ ካልነገርሽ እንደዚህ ምን ወልዳ አልደበቀች ምን እንደዚህ ያካብዳሉ? ዝም ብሎ
ማሂ እኮ አለች እኮ ማሂ ሁሉም ነገር ይበላሻል። ተይ ሀይሚዬ ተይ ቀስ በይ ያለች እየለመነች
ነገሩ እኮ ኢንሻአላህ እውነቱ እኮ ይወጣል አንድ ቀን። እራሱ ወንድ ሊኮት ይሆናል እኮ እኔ እርግጠኛ ነኝ። እራሱ ሊኮ
እግዚአብሔር እውነት እግዚአብሔር ከሆነ ያውጣ። እግዚአብሔር
ራሱ ሊኮ ነው ታያላችሁ። ቆይ እውነትማ ይወጣል።
አው እሷ ላይ እኮ ጥፋት የለም። ሲጀመር እኮ እኔ እኮ መናገር አለመናገሬ ነው እንጂ ጥፋት ሌላ ነገር ጥፋት የለብኝም አለች እኮ ትናንትና ሀይሚ ራሷ አልሰማችሁም? አለመናገሬ አጥፍቻለሁ አለች።
ለምንድን ነው ባትገቢ?
ሰው እንዴት አንድ ላይ ቤት አይደለም የሚኖረው ወይ ጎረቤት አይደለም። እሱ ሪቆ ነው ተከራይቶ የሚኖረው። እንዴት ነው እሷ ወንድ ጋር ማታ ማታ ወታ ስትገናኝ የሚቀርበው? ዝም በሉ እናንተ፣ ነገር አይገባቸውም እንዴ? እኔ አላወራም ሚዲያ ላይ አልፈልግም።
ልክ ነሽ ማርያምን። አዎ ልክ ናት እንጂ ልክ ብለሻል። አዎ ተሽቴ ማርያምን እንዴት በማታ ቤት የተለያየ ሲጀመር እኮ የአንድ መኪና
አይደለም ሚዲያ ላይ ማውራት አልፈለኩም። አሁን እሱና ሀይሚ ያለች ቦታ ይርቃል እየተባለ አይደለም እንደ ቤቱ ራሱ
አዎ አንድ መኪና እንይዛለን አላሉ? አንድ መኪና ይዘን ነው የምንደርሰው።
ወንድ ላይ ስታገኝ ሁሌ እንዴት ነው መቀረጽ ቻለ? እንዴት ማየት ቻለ? እራሱ ሊኮ ነው። ዝም ይበሉ በእናታችሁ።
ስሚ ሲጀመር ማለት ነው ሀይሚዬ ያልኖረችበት የኛ እየመከረች አልነበረም። ሀይሚዬ በጣም የጠነቀቀች የተከበረች ሴት ናት። አይገባችም። እንደዚህ ርካሽ ሴት አይደለችም። እንደ ርካሽ ሰው እኮ እንደዚህ ሰው አይን አይመክርም። ሲጀመር ያልኖረበት ሰውን አያስተምርም። ትላንት ዞር ብሎ ቢያስቡ
ማለት ነው ሀይሚ አታደርግም። ያየን
ራሱ ነው የላከ፣ ራሱ ልኮ ራሱ ቀረጸ። በእህቱ ይመለስ ይሄ እኔ ምንም አልልም።
ይሄቷ ማለት ነው።
ሀይሚዬ smart ናት። እንደዚህ አይነት ርካሽና ርካሽ ጭንቅላት የሌለችበት ማለት ነው። ርቀ የምታስብ ርቀ የምታልም ማለት ነው።
እቺ እህቷን ከንፈሯ የምትበላ ማለት ነው። እቺ የሚሰራው ቤት ማለት ሰውዬ ቢያፍናትስ ደስ ይላል።
እህቷ ራሱ
እኔ ሰው አጣው፣ እኔ ሰው እኔ ሰኑ ሰው አጣው፣ እኔ ሰኑ ሰው አጣው።
መጥፎ ነገር ላወጣ ነበር።
ለሀሰን እግዚአብሔር አሳያለሁ፣ ግን ምን ላርገው? ሰው አጣው።
ኧረ እንደዚህ አትብሉ። እስኪ ዝም ይበሉ፣ በውስጣችሁ ያዙ።
በውስጣችሁ ያዙ እንጂ ሁሉ ነገር በውስጣችሁ ያዙ።
ምን ላርገው?
ኢንሻአላህ አንድ ቀን እውነት ይወጣል። እሷ ግን ሀይሚ ምንም አታደርግም።
እቺ ያለቀሰችው እንባ እቺ ያለቀሰችው
ባታደርግ ኖሮም እንደዚህ አትሆንም። በቡራ ድርጅት እናውቃለን ሁላችን ማለት
ማን እንደሆነ ሞታር ባርፎን የምታወራ እንትን
እሱ ልኮ ነው የቀረጸው። እሱ ልኮ ነው የቀረጸው። ሌላ ነገር ምንም የለም።
ቃልዬ ዌልካምን እናት
ወይት እንዴት ናችሁ?
አለን። እንዴት ነሽ? ደህና አደርሽ?
ብቻ እሷ ደህና ትሁን። እሷ ደህና ከሆነ ኢንሻአላህ
እንዴት ነሽ?
ደህና ነኝ። ይወጣል። ቢቆይም እኮ ሰው ካላየ እኮ ፈጣሪ እኮ እያየ አይደለም እንዴ ሰው የሚሰራው ግፍ ማለት ነው። ኢንሻአላህ አንዳንድ ቀንማ
አዎ የራሱ እኮ የራሱ እየተከታተላ ነው እንጂ ነው እሷ ማታ ምናምን ወጥታ ሳይሆን በቃ አንድ ቀን ያየው ነገር ነው። እባክሽ ይሄ ኢንከስ ቃልዬ ምን ትያለሽ እዚህ ላይ?
አይደለም ሳኒ የምን ያለ እኮ አልሰማሽም? እንደ ቪዲዮ ሄደሽ እና ቪዲዮ አለ፣ ፎቶ አለ
አንድ ሴት አንድ ፍቅረኛ ያለች ሴት ከሌላ ወንድ ጋር አትገናኝም ማለት ነው። ቡና ሻይ እኮ ይባባላሉ። እሬሱ ውስጡን ግን ምን እንደሆነ አያውቅም።
ሻይ ቡና ብትልስ ምን ችግር አለ? ይሄ እኮ ልጁ እኮ ምን እንደሚሆን እኮ አታውቁም ብላለች አይደለም? እንደ ልጁ እኮ ማን
ፍቅረኛ ቢኖራት ሀይሚ ለምን እንደዚህ አለቀሰችው? ለምን ወጣ አለቀሰችው? የብሩክ ቦታ ባይኖራት ይሂድ ነው የምትለው። እንደውም አታለቅስም ጭራሽ ምንም እንባ ማለት አታወጣም። ለምን ማትፈልግ ሰው ከሆነ አታለቅስም። እንዴት ነው ብሩክ ባትወድ ኖሮ እንደዚህ ስቅስቅ ብላ አለቀሰችው?
ባለ ሀይሚን አታውቁም ማለት ነው። ሀይሚ እኮ ሁለት ወንድ
ሌላ ሰው ህይወት ላይ ቢኖራት እንደዚህ አትሆንም።
ብሩኬ ነው የማይፈልጋት፣ እሷ እኮ ትፈልጋለች። እሱ ስላልፈልግ አይደል እንደ ሮጦ ይሄደ።
ቃል እያወራች እኮ ነው።
ቃልዬ አውሬ፣ እኛ ሞት እናደርግ አውሬ እናቴ።
እኔ live ላይ ነው ያደርኩት ማለት ነው። እዛ ኢትዮጵ ከዛ አንዷ መጣች ከኔ ጋር ማለት ነው። ከዛ ምን አለች? የሆነ የሀይሚ ሰፈር ልጅ አለች፣ እዛ የቡታጅራ ልጅ ብሩክ፣ ሀይሚ እነዛ እንዳለ የቡታጅራ እነዛ አስመሳዮች ሁሉ ተመካክረው ነው እየሰሩ ያሉት፣ ድራማ ቢጤ ነው፣ እውነት አይደለም ምናምን አለች። እኔ ቤት ማለት ነው። ከዛ no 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 no፣ ሀይሚ ድራማ ስራ ምናምን ብዬ ልክ ልኳን ነገርኳት። እና ሀይሚ እንደዚህ ፊቷ አስተሚቀላ እያለቀሰ ነው ወይ ድራማ የምትሰራው? ኧረ ማን ነው እንደዚህ ያለው ስርዓት ያይ ምናምን ነገር አልኳት። ለማንኛውም አለችኝ ውደዱ ግን አታልቅሱ አለች። እንዴ ሰውን እኮ ከልብሽ ስትወጂ ነው የሚብል ማልቀስ የምትችይው ምናምን ነገር። ለማንኛውም እኔ እንደዚህ አይነት ነገር አምኜ አልቀበልም። የሀይሚ ስም ለማጥፋት ያደረገችው ነገር ነው ያቺ የሰፈር ልጅ ነኝ ብላ ምናምን ነገር። ስለዚህ ይህንን እኔ አልቀበልም ምናምን ነገር አልኳት። ላይ ላይ ነው እንደዚህ አልኳት ማለት ነው። ድምጤም እዛው አለ ያልኳት ነው የምነግራችሁ። እና ተመካክረው ነው ምናምን ነገር እና ራሳችሁን አትጉዱ ምናምን አለች።
የምን ተመካክረው?
ተመካክረው ነው እየሰሩ ያሉት።
ኧረ ተይ እባክሽ፣ ሚዲያ ላይ ትጠፋለች። ይሄ እሷ ቪዲዮ ሳትለቅ ሰው እኮ ቪዲዮ በቀን በቀን ከለቀቀ ነው ተመካክሮ እየሰራ ነው ምትይ። ምንድን ነው ምትይ? ሳምንት ሳምንት ነው 4-5 ቀን
ምንድን ነው የምትሉ እናንተ? እቺ ልጅ ታማ፣ ኧረ ይሄ ነገር አልሰማም እኔ ሀውዝ ቢላ ሰው ምን ይሄ
መንገድ የሀይሜን ስም ለማጥፋት አይ ሰን የሰፈር ልጅ ነኝ ብላ ሀይሜን አሁን ላይ ማለት ነው እንደው ለምሳሌ ማለት ነው እነሱ ተመካክረው ነው እየሰሩ ቢባልም እንኳን ማነው አሁን ላይ እየተረገጠ ያለው? ሀይሜ ነች እየተሰደበች ያለችው።
እናንተ አትመኑ፣ እንደዚህ የሚሉ ልጅ ሴቶቹን አትመኑ። ውሸቶ እንደና እኮ ሽንት ቤት ማጠብ ነው። ዝም በለው እናንተ አትመኑ። እንደዚህ ሲያወሩ ማለት
ሲሚ ቃል እያታውሪ
እኔ ደውያለሁ፣ እኔ እንደዚህ ብያለሁ የሚለውን ሁሉ
አታለቅሱ የምትሉ ሴቶች ማለት ነው። ጀመር እንባ እኮ ዝም ብሎ አይወርድም። የምንወድ ሰው ነው የምናለቅሰው። ዝም ብለን እናለቅስም አይደል?
ሰማሁኝም አልተቀበልኳትኝም። ገብቶሻል? እንደዚህ የሚሉ አስመሳይ ሰዎች ስላሉ እናንተ እንዳታዳምጡ ለማለት ያክል ነው። ገብቶሻል? እኛ ጋር መታ እንደዛ ስላለች ይቺ እናንተ ጋር መታ እንዳትሰሟት።
Guest ላይ ገብቶ እንደዚህ የሚያወሩን ሰው ወደ block አድርጎ ከቤታችሁ ሸኑ። ውሸታም ሁላ ማለት ነው። ዝም በሉ። እንደና ሸቃል ናት እንደዚህ የምትሏት አስሙ እናንተ ምንድን ነው የምትሰማው? ይሄ ነገር ድራማ ነው ትላለች እንደ አናቷ ትፍረስ።
ደግሞ ያቺ ጠንፌ ማለት ነው፣ ያቺ ጥንባታ ረሀብተኛ ጠንፌ ማለት ነው። ሰኑ ትናንት አይተሻል የለበሰ ልብስ ይቺ ቆሻሻ። እኔ የተቃጠልኩት በሷ ነው።
ስሚ እኔ የድሮ ነው እያልኩ ነው። እናንተ ደግሞ
አሁን ትናንትና ነው የፖሰተችው። ዱባይ ላይ ነው የተነሳችው ፎቶ ነው ራሱ። ምን ሆነሽ ነው?
ኧረ እሷ ተዋት። እሷ ድሮ ፎቶ፣ ይሄ ድሮ ፎቶ ነው። ወይኔ
የድሮ አይደለም ያሁን ነው።
ድሮ ተነስታ ነበረች።
ሆነ አዲስ ሆነ እና ምን አገባን ስለ እሷ። እናንተ ለምንድን ነው ኡፍ ዝም በሉ። እና ስለ ገደል ሲግባ ምን አገባን?
እናንተ እኔ ልንገራችሁ፣ እሷ ማለት ነው ለሁሉም ሰው እየገባ የሚወጣ ሴት ነች አይደል እንዴ? እሷ ከፈለገ ለምን አይሄድም ነው? እኛ ምን አገብን? ግን ልጅቷን እንትን ዳና ትሁን ብቻ። አሁን ዱባይ ስትሄድ አንድ ባል አለ ለእሷ፣ አዲስ አበባ አንድ አለ፣ ሌላ ሌላ ሀገር ስትሄድ እኮ አንድ አንድ አለው። ይሄ ሁሉ ሰው መግባና መውጣ የእሷ
እቺ ወሮ በላ ናት እባክሽ። እሱ ማን የረጀች አሮጊት
እናንተ ከፈለጋችሁ ሀይሚን እኮ ከፈለገን እና ማምጣት አንችልም እንደ ምን ሆናችሁ ነው? ሀይሚ እኮ ማምጣት እንችላለን እኮ እና ማለት ነው ዘና ብላ ትሄዳለች እኮ መታ። እውነቴን ነው የምልሽ። እና ከፈለገን ግን እኮ ሀይሚን ማምጣት እንችላለን። ምን ሆናችሁ ነው?
አንቀባረን ነው አለዛውም እግዚአብሔር
እኮ ዘና ፈታ ብላ ትሄዳለች እኮ፣ እናመጣለን እኮ።
ካላስ እንደዛ አታውሩ። ከፈለገ ይሄድ እንጂ ምንድን ነው ማለት ነው?
ገደል ትግባ። ፎቶ
ስሚ ብሩክ ምስኪን ነገር ነው እኮ፣ ላምቦርጊኒ ብርቅ ሆነ።
ኧረ ተው፣ ሃምበርገን ራሱ ኢትዮጵያ ውስጥ አለ። ምን ሆናችሁ ነው? ኧረ ተው።
ምንድን ነው ላምቦርጊኒ?
መኪና።
ምንድን ነው ህይወት ደግሞ ችግር አለብሽ።
ቡራ እኮ ዱባይ መጥቶ አይደለም እኮ፣ አዲስ አበባ ራሱ አለ አይደል? ላምበርገን እንደ ቡራም ሆኖ እኮ እራሳችሁ ቦታ ሆናችሁ አስቡ። ዝም በሉ፣ ዝም በሉ በቃ። ምን ነው?
ምንድን ነው ላምቦርጊኒ? እኔ አላወቅኩትም።
ያ መኪና ማለት ነው፣ መኪኑን ማለት ነው ቪዲዮ እየሰራ ማለት ነው። መኪኑ ሲያማምር ወይ ምስኪን ህፃን እንደሆነ እኔ አወቅኩት ማርያምን።
ህፃን አይደለም እንደ ልጁ እኮ ህፃን ነው። ምን ሆናችሁ ነው?
ኧረ እባክሽ ለምን ጡጦ አትሰጭም?
አዎ እሰጣለሁ፣ አዎ እሰጣለሁ፣ አዎ እሰጣለሁ።
አጥበሽ እንትን
ጡጦ ገዝቼ ህፃን እኮ ነው። ምን ሆናችሁ ነው? ነይ ውጪ፣ ነይ ውጪ በይ። ልክ እኮ ነው ልጁ እኮ 20 እድሜ እኮ ነው ያለ ልጁ እኮ አላውቅም አያውቅም እኮ ልጁ ህፃን ነው። ምን ሆናችሁ ነው? ዝም ብላችሁ እሱ የሚያወራው ነገር አትከታተሉ። ምን ሆናችሁ
ምን እሺ፣ አንቺ ደግሞ 20 15 እድሜ ያለ ራሱ እኮ ማለት ነው ጽድት ያለ አስተሳሰቡ ማለት ነው።
ምን እሺ አላለችንም። ነይ ውጪ በይ።
King የሆነ ልጆች ነው ያለ። አንቺ ምን 20 እድሜ ማለት እኮ በቃ አለቀ፣ ይበቃል።
የምን እንዴ 20 15 ቤት ትገቢያለሽ? 10 ቤት ምናምን
ተሽቴ ጡንጦ እሰጣለሁ እያለች ነው። ከላጻጣ ብሎ ጡንጦ ትስጠኝ እንዳያልቅስ።
እና ሰኑ ዛሬ የሚታጠብ ሰው አለ እንዴ? ማን ነው የሀይሚ ስም ያጠፋ? እኔ አላውቅም። Live ነው ያደርኩት።
ኧረ እባክሽ የእሷ ሁሉም እየለቀሰ ነው። ስም ያጠፋ ሰው የለም። ሰው faint በልቶ ሆስፒታል ነው። በእናትሽ አንቺ ምንድን ነው የምታወሪው?
ኧረ እንትን አይሽለጠለጥም እንደ አንዳንድ ቀን ወቅቱን ነው ያልኩት እኔ።
እኮ ሳንዬ የሆነ ቦታ እያወሩ ነበር ማለት ነው። ጨረቃ ቤት ገብቼ ማን ነው የታመመ፣ ማን ነው faint የነቀቀ ብዬ አንቺ መስሎን የጠየቁ ገብቼ ማለት ማንም የሚሰማ የለም። ሁሉም አንድ ላይ ርር ያለ ኧረ ወደዛ ብዬ ጥዬ ወጣሁ።
እኔ ማለት ነው እኔ faint አልበላሁትም። እኔ መረግጦትን ረግጬ ጎል የሚያስገባዎችን አስገብቼ ነው እኔ የተኛሁት። ምን አባቱ ነው እኔ faint መለቀው?
እኮ ጎል ማስገባት እኮ ነው። እንደዚህ አይነት ጠላት እኮ እጅ አንስጣና ማለት ነው። እንደው ማዘን የለብንም እና እሷን ቤቷን share ማድረግ፣ ፎቶዋን share ማድረግ ነው እንጂ ማልቀስ አዘን ወላሂ ለጠላት ማድረግ
እንዴት አየሽ ኤፍሬምንና ቤኬን ማለት ነው። አትሳስደባቸው ልጥ
ኧረ ይቺ ማናት? ሰላም የምትይው? ኧረ እሷ ይመቻት። ያራድዬ ልጅ የእሷ ድምፅ እኔ ሰሞኑ ፈታ እያልኩ ነበር። እናቴ
ሰላም ማነች?
እኔ ራሱ ፈታ
ብሩክና ሀይሚ የሰደበችው ልጅ አስማለትም እንዴ እያለ
ማን ማነች እሷ?
ሰኒ ግን እኛ የመዳም
Okay።
አየሽ አይደለ? እነሱ ተሰምቷቸው እኮ mood ያዙ በኛ ተሰምቷቸው ማለት ነው።
እሷም እኮ መልሳለች እኮ አለ ሳንዬ።
ማታ ወርተናል እኮ ይሄ ጉዳይ ማታ ወርተናል። Mood አትያዙ ከልጆች ላይ፣ እነሱ እየለቀሱ የሚሰሩት እናንተ ምን አባታችሁ ነው mood የምትይዙ ብዬ ነግራችኋለሁ። እነዚህ ዶ
ሳንዬ አለህቃ ነው የምትኖሩ ስለ ቪዲዮ የሰራች አይደል? ከዛ comment ላይ ማለት
ምን
አለህቃቸው ነው የምትኖረው ብላ ቪዲዮ ሰራ አይደለም? እሱ ደግሞ comment ላይ
ደግሞ ትላንት ደገማችሁ። ሊቃችን ነው የሚያስቆርጠው አለች እኮ ትላንት።
ትላንት ልኮ ነው እሱ ብሎ comment
ሲሚ ዛሬ አላወረችም። ዛሬ ማውራት አለበት። ሀሰንን ማጠብ አለበት። ሀሰንን በሳሙና ማጠብ አለበት። ይሄ
ሲሚማ
እሱ
አይደለም ሀሰንን ሰሚራን ፈርታለች። አውቃታለሁ፣ ተረጅቻታለሁ። ብቻ ቤኪና ኤፍሬም ነው እንጂ ሀሰንን አልነከችም። ምክንያቱ ሰሚራን ፈርታለች። በጠረባ ነበረ ያለች አለህቃቸው ነው የምትኖረው ስትል እኔ አይቼ
ሲሚማ እኔ የሳቅበት part የቱ እንደታውቃለች ሰንዬ? የሆነ እንትን ማን ኤፍሬም ያለቀሱ ሀይሚ ቡራ አትሂጂ ምናምን ብሎ ያለቀስበት part ይዛ ነው እኮ እሷ አትመልስም ብሩክ ላይ ብሎ ያወረችው part ማለት ነው።
አለችስ ማዕዚ ነች አወሬዋ እየተሳደበው።
አንቺ ያልደረሰ ቦታ የለም፣ ያልደረሰ
ደግሞ ኤፋ ማን ነው ቤኪ መላጣ እንደሆነ እኮ ተገለጸ። በቃ ይፋ ወጣ።
10 አመት የከለከለ ምግብ የከለከለ በር ነው ላም ነው የምትመስለው።
ላም የምትመስል።
ኧረ አይደለም ውዴ፣ እሷ እኮ ተናዳ ነው። እግዚአብሔርን እንዴ!
እሷ ማለት ነው። እኔ ይሄ በዚህ ሀሳባ ውስጥ እንዴት ነው ማርክ የመጣት ማለት ነው? የማርክ እኔ
ጭንቅላት ማለት ፈልጌ ነው ጭቅምላት አለችው።
ማርክን ጨጓራ ያላት ከላለችው። እኔ እኮ ሰሞኑን ወላሂ ትናንት ራሱ በጣም ነው የሳቅኩት የዋልኩት። አንተ አላሂቃ ትኖራለህ ስትለው
ወዶ አይስቅም አሉ። እኛ ሀዘን ላይ ቁጭ ብለን እያለ እንትን ማለት እየሳቀን አዎ።
አንዳንዴ እኮ የለቅሱ ማለት ነው። መሀል ላይ እኮ ትስቂያለሽ እኮ፣ ልጅቷ ንግግሯ እኮ ያስቃል እኮ። ትናንት ራሱ በጣም ነው የሳቅኩት እኔ።
ኧረ ድምጿን እኔ የሚያስቀኝ እኔ እሷ ድምፅ ሲሰማ ማለት ነው ፈታ ነው የምለው። ጌታ የሆነ ስታወራ ቃላቶች ማለት ነው እንዴት እንደሚያስቀኝ።
እኔ ደግሞ በዚህ
እኔ ራሱ በሳቅ እየሞትኩ ነው።
ይሄ ነገር
ለሐሰን ዛሬ ትስራ፣ በእናታችሁ ትስራ።
ይሄ ነገር የፈጠረ ሀሰን ነው። ይሄ ነገር የፈጠረ ሀሰን ነው። ሀሰንን ግን አልጠራችም። ምክንያቱ ሰሚራ
አንቺ እንደዛማ አትበይ። ሰውን ሰው ማንም አልፈራም። ምንድን ነው?
እንጂ ዝም በይ ሰሚራ። ሰሚራ ፈርታ ነው። እንዴት ሀሰንን አልጠራችም? ይሄ ነገር እየፈጠረ ሀሰን አይደለም እንዴ? ቤኪና ለምን ሸናፉ ብላ አይደለም
ዛሬ ማለት ነው ይቺ ሰሊማ ማለት ነው ተውኝ ተውኝ እያለች እየለቀሰች ነበረ ትላንትና ወዲያ ማለት ነው። አሁን
ማን ነው ሰሊማ? ማን ነው?
ለሰላም share አድርጓት በእናታችሁ ትስራ።